ሰላም ሰላም ውድ አድማጮቻችን፣ እንግዲህ ተጠባቂው የክለቦች የዓለም ዋንጫ ግማሽ ፍጻሜ ማክሰኞ ምሽት 4 ሰዓት ላይ በፍሉሚኔንዜ ከቸልሲ የሚያገናኝ ነው የሚሆነው። በእግር ኳስ ታሪክ ተገናኝተው አያውቁም። እንግዲህ የዚህ የክለቦች የዓለም ዋንጫ ልዩ ጣዕሙ አንዱን ክለብ ከእንግሊዝ ሌላኛውን ከብራዚል ማገናኘቱ ነው እና ፍሉሚኔንዜ ከቸልሲ ተጠባቂ የሆነ ጨዋታ ነው። ፍሉሚኔንዜን ስናነሳ ሁለት ሰዎችን ማንሳት ይጠበቅብናል። አንደኛው ቲያጎ ሲልቫ ነው። የቀድሞው የቸልሲ አምበልና እንዲሁም ደግሞ በቸልሲ ቤት ድንቅ ብቃቱን ያሳየው ቲያጎ ሲልቫ ቸልሲ ቻምፒዮንስ ሊጉን ሲያሸንፍ ድንቅ ብቃታቸውን ካሳዩ ተጫዋቾች ውስጥ አንዱ ነው ቲያጎ ሲልቫ። ሌላኛው የሚሆነው ደግሞ ጃኦ ፔድሮ ነው። ቸልሲን ባለፉት እንግዲህ 5 እና 6 ቀናቶች ውስጥ ለቸልሲ የፈረመው ይህ ተጫዋች በሚገርም ሁኔታ በታዳጊ እድሜው ለፍሉሚኔንዜ ተጫውቷል። ስለዚህ ሁለቱ ተጫዋቾች በተቃራኒ ሆነው የሚገጥሙ ይሆናል። ቲያጎ ሲልቫ ወደ ታዳጊነት ቡድኑ ፍሉሚኔንዜ ተመልሶ የመከላከል ክፍሉን ጠንካራ አድርጎ አልሃሊን እንዲሁም ደግሞ በድንቅ ብቃት ኢንተርን አሸንፈው እዚህ ደርሰዋል። ተጠባቂ ጨዋታ ነው። ነገር ግን ኦፕታ super computer ቸልሲ ይህንን ጨዋታ አሸንፎ የማለፍ እድሉ 81.3% ነው ይለናል። Almost ከ10ሩ ስምንቱን ቸልሲ የማሸነፍ እድል አለው የሚል ነው። ሁለቱ ደግሞ ለፍሉሚኔዜ የሚሰጥ ነው። ፍሉሚኔዜ ባለፉት 11 ጨዋታዎች ምንም ጨዋታ አልተሸነፈም። ስምንቱን አሸንፎ ሶስት ጊዜ አቻ ወጥቷል። እንግዲህ በዚህ የክለቦች ዓለም ዋንጫ ላይ 10 እንግሊዛውያን ጎል አስቆጥሯል። ከነዛ ውስጥ ደግሞ በቅርቡ ራሱ ጎል አስቆጥሮ ያስመዘገበው ስሙን ኮል ፓልመር ነው። እነዚህ ጨዋታዎች ለቸልሲ አስፈላጊ ናቸው። የግማሽ ፍጻሜ ጨዋታዎቹ ሲካሄዱ ቸልሲ ከፍሉሚኔዜ፣ ማድሪድ ከፒኤስጂ ለፍጻሜ ለማለፍ የሚጋጠሙ ይሆናል። ተጠባቂው የክለቦች የዓለም ዋንጫ በማን አሸናፊነት ይጠናቀቃል የሚጠበቅ ነው የሚሆነው። ቸልሲ ግን ከፍጻሜው በፊት ሁለት ጨዋታዎች አሉበት። ይህንን ጨዋታ ማሸነፍ የሞትና የሽረት ያክል አስፈላጊ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ የእናንተን የውጤት ግምት የምጠብቅ ነው የሚሆነው። ቸልሲ ከፍሉሚኔዜ ስንት ለስንት ይጠናቀቃል? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ሁለቱም ቡድኖች ስናወራ መጀመሪያ ስለ ፍሉሚኔዜ እናወራ። ምክንያቱም እዚህ በመድረሱ ራሱ በጣም የተለየ ነው። ምክንያቱም ከአውሮፓ ክለቦች ውጭ ብቸኛው እዚህ ደረጃ ወይም ግማሽ ፍጻሜ የደረሰው ፍሉሚኔዜ ብራዚልን በመወከል ነው። አስደናቂ ብቃትን በማሳየት ኢንተርን ከ16ቱ ወይም ደግሞ ከጥሎ ማለፉ ላይ ጥለው ነው የመጡት። በሩብ ፍጻሜው ደግሞ አልሃሊን ማሸነፍ ችሏል። አስደናቂ ቡድን ነው ማለት ይቻላል። እዚህ ድረስ በመድረሱ ብቻ በጣም ጥሩ የተዋሃደ ቡድንን ለመፍጠር ሞክረዋል። በአልሃሊ ጨዋታ ማርቲኔሊ የመጀመሪያው ጎሉን ካስቆጠረ በኋላ አልሃሊዎች በሊያንድሮ ጎል አቻ ሆኖ ሄርኩለስ ሁለተኛውን ጎል አስቆጠረ። በጣም ጠንካራ የመከላከልና የማጥቃት ቡድን እንዳላቸው ፍሉሚኔዜዎች ይታወቃል። ነገር ግን የብራዚል ሊግና የእንግሊዝ ፕሪሚየር ሊግ ደግሞ በሚገባ ልዩነት እንዳላቸው የሚታወቅ ነው። ቸልሲ በቤኔፊካ የተፈተነበትን ጨዋታ 4-1 በማሸነፍ ወደ ቀጣዩ ዙር ያለፈበት፣ የፓልሜራሱ እስከ መጨረሻዎቹ 7 ደቂቃ አሸናፊ ያልተለየ፣ በመጨረሻው ደቂቃ ግን ኦገስቲን ግሬ ራሱ ላይ ባስቆጠረው ጎል ፓልሜራስን 2-1 ያሸነፉበት ነበር። በዛ ጨዋታ ላይ ኮል ፓልመር በክለቦች ዓለም ዋንጫ ላይ መጀመሪያ ጎሉን ያስቆጠረበት፣ የቼልሲ ተጫዋች ሆኖ በውሰት የሚገኘው ስቴፋ ዊሊያን አቻ ያደረገበት ነበር። ይህ ጠንካራ ጨዋታ የሚጠበቅ ነው የሚሆነው። ፍሉሚኔንዜ ከዚህ በፊት የእንግሊዝ ቡድንን ገጥሞ የሚያውቀው በ2023ቱ የክለቦች የዓለም ዋንጫ በጥር ወቅት ሲዘጋጅ፣ ያኔ እንግዲህ ከተለያዩ ሊጎች ላይ አህጉራት አሸናፊዎች የሚገናኙበት ውድድር ነበር። በዛ ውድድር ላይ እንግዲህ በማንቸስተር ሲቲ 4-0 ተሸንፎ ዋንጫውን እንዳጣ የሚታወቅ ነው። በዚህ ውድድር ላይ ግን ጠንካራ ተፎካካሪ የነበሩት አልሃሊ ማንቸስተር ሲቲን አሸንፎ የመጣውን ቡድን በሚገባ ማሸነፍ ችሏል። ለዚህ ቡድን የጀርባ አጥንቱ ቲያጎ ሲልቫ ነው። ቡድኑን በአምበልነት ይመራል። አምበል ነው፣ ተከላካያቸው ነው። በጣም አስፈላጊያቸው ተጫዋች ነው። መስከረም ወር ደግሞ 41 ዓመቱን የሚሞላው ይሆናል። ነገር ግን ቁጥር በቲያጎ ሲልቫ ፊቶች ላይ ምንም አይነት ትርጉም የላቸውም። አሁንም በድንቅ ብቃቱ በአስገራሚ performance ኡ የሚጫወት ይሆናል። ኩኩሬላ አስተያየቱን ይሰጣል። አሁንም ቢሆን የመፋለም ፍላጎት አለው። እኛ በሩብ ፍጻሜ በምንጫወትበት ጊዜ ያሸነፋችሁ ከሆነ ከኛ ጋር ትገናኛላችሁ የሚል መልእክቱን ልኮልኝ ነበር። አሸንፈናል። አሁን ደግሞ በድጋሚ የምንፋለም ይሆናል በማለት አስተያየቱን ሰጥቷል። እንግዲህ በዚህ ጨዋታ ላይ በፍሉሚኔንዜ በኩል የሚጠበቀው ተጫዋች ጆን አሪስ ይባላል። የአማካይ ተጫዋች ነው። ብዙ እድሎችን በመፍጠር እንግዲህ በአልሃሊ ጨዋታ የፈተናቸው ነው። ጆን አሪስ በጨዋታው ላይ በአልሃሊ ጨዋታ አምስት እድሎችን ፈጥሯል። ከነዛ ውስጥ ደግሞ ሶስቱ በመስመር ስንጠቃዎች ትልቅ እድሎች የሚባሉ ነበሩ። እንግዲህ የብራዚል ቡድኖችን ሶስቱን ቡድኖች የሚገጥም ይሆናል። እንግዲህ ቦታፎጎን ብቻ ነው ያልገጠመው። በፍላሚንጎ ያጋጠመው የ3-1 ሽንፈት ለቸልሲ አስቸጋሪ ነበር። በተለይ ደግሞ ከመሪነት አቻ፣ ከዛ በኋላ ጃክሰን እስከሚሰናበት ጊዜ ድረስ፣ ከዛ በተከታታይ ሁለት ጎሎችን አስቆጥረው ማሸነፋቸውን ተከትሎ ቸልሲ እና የብራዚል ቡድኖች ፓልሜራስን ማሸነፉን መርሳት የለባቸው። በፍላሚንጎ ተሸንፏል። ስለዚህ ይህንን ጨዋታ ማሸነፍ ግድ ይለዋል። ጠንካራ ፉክክር ከብራዚሉ ቡድን የሚጠብቅ ይሆናል። ኤንዞ ማሬስካ በዚህ ጨዋታ ላይ እንግዲህ ስብስባቸው ጠንካራ ስብስባቸውን ያሰልፋሉ ተብሎ ይጠበቃል። የኮል ፓልመር በዚህ ጨዋታ ላይ ቸልሲን ታድጎ ለመውጣት የሚጠበቀውና አስፈሪ ተጫዋች እሱ ነው። ፔድሮ ኔቶም አሁን በዚህ ውድድር ላይ በክለቦች የዓለም ዋንጫ ላይ ጥሩ ብቃቱን እያሳየ ነው። አድማጮቻችን፣ 10 የተሳኩ dribble ኦችን በማድረግ 10 እድሎችን በመፍጠር ከአሪየስ እና ይህ ማለት ከፍሉሚኔዜው ተጫዋች እና ከማንቸስተር ሲቲው ሳቪኒዮ እኩል እየተፎካከረ ያለ ተጫዋች ነው። በአጠቃላይ ይህንን ጨዋታ በ90 ደቂቃ የመጠናቀቅ እድሉን ኦፕታ super computer አስቀምጦ ነበር። 12.8% ለፍሉሚኔዜ፣ 18% አቻ፣ ቸልሲ ደግሞ 69% የማሸነፍ እድል አለው። ይህ እንግዲህ በአጠቃላይ ካየነው ደግሞ ይህንን ውድድር አልፎ የመሄድ እድሉ ቸልሲ 81.3% ነው። ፍሉሚኔዜ 18.7% ነው። ጠንካራ ፉክክር የሚጠበቅበት ነው የሚሆነው። ማክሰኞ ምሽት 4 ሰዓት ላይ የሚጠበቅ ጨዋታ ይሆናል። ይህንን ዋንጫ የማሸነፍ እድላቸውን ካየን ቸልሲ 34.1% ነው። ከፍተኛ ደረጃ ላይ የተቀመጠው ፒኤስጂ ነው፣ 38.9%። የአውሮፓ ቻምፒዮንስ ሊግን ያሸነፈው ፒኤስጂ በሉዊስ ኤንሪኬ እየተመራ የሚጠበቅ ነው የሚሆነው። ዝቅተኛው ደግሞ ከአራቱ ቡድኖች ፍሉሚኔዜ ነው፣ 2.4% ላይ ነው ያለው። ቸልሲ ይህንን ውድድር በትኩረት መጫወት ግድ ይላቸዋል። ምክንያቱም የመጀመሪያ ውድድር ነው ተብሎ ብቻ የሚናቅ አይደለም። ይህንን ውድድር ማሸነፍ የሚችሉ ከሆነ በቀጣይ ጨዋታዎች የተሻሉ ገንዘቦችን ይሰበስባሉ። በፍጻሜ የሚደርሱ ከሆነ የሚጠበቅ ነው የሚሆነው። በቸልሲ በኩል በዚህ ጨዋታ ላይ አጠራጣሪ የሆኑ ተጫዋቾች አሉ፣ ነገር ግን መሰለፍም የማይችሉ አሉ። ኮልዊል እና ዴላፕ በዚህ ጨዋታ በቅጣት አይኖሩም። ጄምስ እና ላቪያ የመድረስ እድል አላቸው። የባዲያሽልም ለመድረስ ጥረቶችን እያደረገ እንዳለ ይጠበቃል። በአጠቃላይ ስለ ጨዋታው ስናስብ ኒኮላስ ጃክሰን እና ጃኦ ፔድሮ በአጥቂ መስመር ላይ መሰለፍ እድል አላቸው። በእኔ እይታ ግን ሁለቱም ተጫዋቾች ቢሰለፉና ክሪስቶፈር ንኩንኩ ወደ ተቀያሪነት ቢወርድ ብዬ አስባለሁ። የቼልሲ የጀርባ አጥንት የሆነው ካይሴዶ በዚህ ጨዋታ ይመለሳል። ለቼልሲ አስፈላጊው ተጫዋች በትክክለኛው ሰዓት የሚመለስ ይሆናል። በተለይ ደግሞ የሚያውቀው የደቡብ አሜሪካ ቡድን ነውና በመፋለሙ ረገድ ጥሩ ተጫዋች ነው ብዬ አስባለሁ። በመጀመሪያ ጊዜ ነው እንግዲህ ሁለቱም ቡድኖች የሚገናኙት፣ ጠንካራ ፉክክርን ይጠበቃል። በአጠቃላይ ቋሚ አሰላለፉን እንይና ማን ማን ይሰለፋሉ? ሳንቼዝ በግብ ጠባቂ በኩል በቸልሲ የሚጀምር ይሆናል። ማሎ ጉስቶ፣ ቻሎባህና ቶሲን አዳራባዮ እንዲሁም ኩኩሬላ የሚጠበቅ ነው የሚሆነው። ባዲያሽል የሚድን ከሆነ ለባዲያሽል ቅድሚያ ቢሰጠው ጥሩ ነው። በተለይ የግራ መስመሩን ጥሩ ሽፋን ይሰጣል። ያለበለዚያ ግን ቻሎባህና ቶሲን አዳራባዮም ጥሩ ሽፋን የሚሰጡ ተከላካዮች ናቸው። ጉስቶ ጥሩ perform ማድረግ አለበት። የመስመሩን የመሸፈን የኩኩሬላ ድንቅ ብቃት ይጠበቃል። ከዛ የአማካይ መስመሩ ላይ ኤንዞ ፈርናንዴዝ እና ካይሴዶን የሚጠበቅ ነው የሚሆነው። አንድሬ ሳንቶስ ወደ ተቀያሪ የሚወርዱ ይሆናል። በተለይ የኤንዞ ፈርናንዴዝ ሚናዎች እንግዲህ ወደ ሳጥን ሌቱን run አድርጎ ጎሎችን ማስቆጠር፣ የካይሴዶ ኳስን የማስጣል ብቃት፣ የኮል ፓልመር አስደማሚ performance ኦች የሚያስፈልገው ጨዋታ ነው። ፔድሮ ኔቶ እኔ እንግዲህ አሰላለፉ ሂደቱ ግምታዊ አሰላለፉ ኔቶ፣ ጃክሰንን እና ፔድሮን ነው ያደረኳቸው። ፔድሮ በግራ መስመር መሪ ሆኖ የሚጀምር ይሆናል። ጥሩ performance ን ሊያሳይ ይችላል። ክሪስቶፈር ንኩንኩ ከሚጀምር ፔድሮ ኔቶ መፋለም ስለሚችል ከኒኮላስ ጃክሰን ጋር እየተቀያየሩ የተሻለ ጥምረትን ይፈጥራሉ ብዬ አስባለሁ። ዛሬ በዝውውር ከሚነሱ መረጃዎች አንዱ የኒኮላስ ጃክሰን በቸልሲ ቤት መቆየት ይፈልጋል፣ መልቀቅ አይፈልግም የሚል ነው። ባለፈው ጨዋታ ላይ ተቀይሮም አልገባም ውድ አድማጮቻችን። ስለዚህ ኒኮላስ ጃክሰን የስብስቡ አካል ሆኖ የመቀጠል እድሉ ሰፊ ነው። በዚህ ጨዋታ ላይ ተቀያሪ bench ነው እነ ክሪስቶፈር ንኩንኩ እንዲሁም ማርክ ጉይ የሚጫወቱ ይሆናል ብዬ አስባለሁ። ማዱዌኬም የተሻለ performance ኡን ያሳያል ተቀይሮ የገባ ተብሎ የሚጠበቅ ነው የሚሆነው። ያለበለዚያ ግን ኔቶና ማዱዌኬን ራሱ ማሰለፍ የተሻለ ውጤታማ ያደርገዋል ቸልሲ። ጃኦ ፔድሮ ግን ቢሰለፍ በተለይ በመጨረሻዎቹ 30 ደቂቃዎች ባሳየው ድንቅ ብቃት ብዬ አስባለሁ። እንግዲህ ውድ አድማጮቻችን እናንተ ስለ ጨዋታው ምን ታስባላችሁ? ያላችሁን አስተያየት አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።